ያው እንግዲህ ስትጨነቁ የነበራችሁ የብሩኬ ወዳጆች ቤተሰብ፣ በተለይ ደግሞ የብሩኬ አፍቃሪዎች እነ ወይዘሮ ጠንፌ እንኳን ደስ አላችሁ። ያው ብሩኬ በሰላም እዚች ምርጥ አገር፣ ሁለተኛ አገር የሆነችው አገራችን ዱባይ መጥቶልናል ማለት ነው። እንግዲህ እንኳን በሰላም መጣህ ብለናል። ምንም ማድረግ አይቻልም። ነገር ግን ያለ ሀይሚ ምንም ነገር አያምርም። ምንም ነገር ያስጠላል። የሆነ ጭር ያለ ነገር ነው የተሰማኝ። ሰውነቴን የሆነ ውርር ነው ያደረገኝ። ብቻ ብሩኬ አሁን ላይ ምን ላይ ይገኛል፣ ምን እያደረገ ነው ወደሚለው ዘገባ ሲሄድላችሁ ደግሞ ቀይና ነጫጭ መኪናዎች፣ የተለያዩ የተደረደሩ መኪናዎችን መረጥረጥ እያደረገ ነው። ከሱ ቁመና ጋርና ከሱ መልክ ጋር ከሱ አረማመድ ጋር የሚሄዱ መኪናዎችን እየመረጠ ነው። ከዛም አለፍ ሲል ደግሞ የዱባይ ትልቁን ህንፃ 47 ደረጃ ያለውን ህንፃ ጎብኘት እያደረገ ይገኛል ማለት ነው። ይቺ ሰፈር የኛ ሰፈር ናት። በዚህ አጋጣሚ በደንብ ጎብኘት ጎብኘት አድርጋት። በነገራችን ላይ እኔ አንድ ነገር መናገር እፈልጋለሁ። ዱባይ ማለት ለእኔ ሁለተኛ ሀገሬ ነች። እኔ ይህን ያክል ዓመት ስኖርበት ያላሳመረችኝ ያላመርኩበት ብሩኬ በአንድ ቀን ቆንጆ አድርጎታል ማለት ነው። በዛ አጋጣሚ ዱባይ ተስማምታለች ማለት እፈልጋለሁ። የሀይሚዬ ሸበላ እና ያው ነግሬያችኋለሁ። ትናንትና እንዴት ነው ስለ process ኡ ስለ ሁሉ ነገር ነግሬያችኋለሁ ውዶቼ። እኔ የምነግራችሁን መረጃ save አድርጉት በጭንቅላታችሁ። እኔ ውሸት ነግሬያችሁ አላቅም። ስለዚህ like፣ share አድርጉ። ሁል ጊዜም እኔ የምነግራችሁን እውነታ save አድርጉት። አንዳንድ አሽቃባጭ ማለት ነው። ለእናንተ እኔ ቦታ የለኝም፣ ቦታ የለኝም። እኔ ለወዳጆቼ ነው መልእክት የማስተላልፈው። ለብሩኬና ለሀይሚ የሚጨነቁ ለእነሱ ብቻ ነው እኔ መልእክቴንም share የማደርገው እንጂ ለእናንተ ለይሄ በብሩኬ ፍቅር ለተያዛችሁ ጠንፊዎች አይደለም። እናንተ ስትፈልጉ ገደል ግቡ እያልኩኝ ነው። እኔ አስረግጬ ነው እየተናገርኩ ያሉትኝ። ብሩኬ ደግሞ እንግዲህ የልብህን ፈጣሪ ነው የሚያውቀው፣ የመጣህበትን አላማ ለስራም ነው ራሴንም ፈታ ላደርግ ፈልጌ ነው ብሏል። እንግዲህ እስቲ እንግዲህ ራስን ፈታ አድርግ፣ የመጣህበትንም ስራ አከናውን። መልካም የስራ ጊዜ ይሆንልህ። ነገር ግን እህታችንንም አስብ አደራ። በሀይሚ ሌላ ቦታ ሌላ ሰው እንዳይገባ ለእሷም እድል ስጣት። በሷ ምንም አይነት ነገር እንዳይቀየር፣ ምንም አይነት ነገር ክፍተት እንዳይፈጠር ይሄንን አደራ ማለት ፈልጋለሁ ከወዲሁ ማለት ነው። አዎ፣ እና ደግሞ ውዶቼ ለሀይሚ ጸሎት እናድርግላት። ይሄን ነው ማለት የምፈልገው እውነት። እሱ ብሩኬ ፏ ብትን እያለ ነው፣ ሽር ሽር እያለ ነው። የት ነው ያየሽው ምናምን ልትሉ ስለምትችሉ መረጃውን በዛው share ላደርግላችሁ። TikTok account ኡ የእሱ ብሩክ አሌክሳ one የሚለው ነው፣ አንድ ነው የሚለው። እዛ ገብታችሁ ቪዲዮን ሙሉን ማየት ትችላላችሁ። ይሄው ነው። ይሄ እዚህ ቦታ ነው ያገኙት መረጃውን የዛሬውን ማለት ነው። ብሩኬ ዱባይ መምጣቱን ምናምን ነገር